በተለያዩ ቦታዎች ሆናችሁ ዝግጅታችንን በመከታተል ላይ የምትገኙ ውድ ተመልካቾቻችንና አድማጮቻችን እንደምን ሰነበታችሁ። ዛሬም እንደተለመደው ሁለት እንግዶችን ይዤ ቀርቤያለሁ። ዛሬው እንግዶቼ የመጀመሪያው አቶ ፈቀደ ሸዋቀና የቀድሞ የአዲስ አበባ ዩኒቨርሲቲ የጂኦግራፊ መምህር ናቸው። ሁለተኛው እንግዳይ ደግሞ አቶ ደረጀ ሐዋስ ናቸው። እንግዲህ ያው አቶ ደረጀ ሐዋስ ያላስተዋወቅኩኝ ያው ቤተኛ ስለሆኑ ነው። ምናልባት ለኦሮሚያ ሚዲያ ኔትወርክ እንግዳ የሆኑት አቶ ፈቀደ ሸዋቀና ናቸው። አቶ ፈቀደ ሸዋቀና እስኪ ከተመልካቾቻችን ጋር ራስዎን እንዲያስተዋውቁ እድል ልስጦት።
አመሰግናለሁ። በመጀመሪያ ስለጋበዛችሁኝ OMNን አመሰግናለሁ። ፈቃደ ሸዋቀና እባላለሁ። የምኖረው እዚህ ዋሽንግተን አካባቢ ነው፣ ሜሪላንድ። ቀድም እንዳልከው የቀድሞ የአዲስ አበባ ዩኒቨርሲቲ መምህር ነበርኩ። 41 መምህራን ሲባረሩ ከተባረሩት እና በዛው ከተሰደዱት መምህራን ውስጥ አንዱ ነኝ። ይህን ያህል ካልኩ እንግዲህ ወደ ውይይቱ ስንገባ ይበልጥ እንተዋወቃለን።
መልካም። አቶ ፈቃደ ሸዋቀና መባረሩን ነገር ወደ በኋላ አነሳለሁ ብዬ ነበር። እርስዎ አንስተውታል። እንግዲህ እስኪ ወደ ዋናው ውይይታችን ዓላማ በወቅታዊ የኢትዮጵያ ጉዳዮች ላይ ነው የሚያተኩረው። እስኪ ከዩኒቨርሲቲ መባረር ነገር ካላነሱ እሱን እዚሁ ጨርሰን እንሄድና እንደሰማሁት ምን ያክል እውነት እንደሆነ አላቅም። አንድ የመጨረሻ ላይ ሲባረሩ ከዛ ቀደም ብለው የምስጋና ወረቀት በጉብዝና አግኝቶ ነበር። መጨረሻ ላይ ደግሞ ከ41ዶቹ መምህራን ጋር ሲባረሩ ደካማ ተብለው ነው። እንዴት ነው ይሄ ነገር? እውነት ነው?
ሀገር ያወቀው ነገር ነው። ሊያባረሩን ፈልገዋል። እምልህ እኔ በርከት ያልነው junior ልንባል የምንችል ከ10 ዓመት በላይ፣ እኔ 10 ዓመት ነው ያስተማርኩት። ብዙዎቻችን ወጣቶች፣ እኔ ከወጣቶቹ ነበርኩ፣ ግን ብዙ ልምድ ያላቸው ሳይንቲስት ልትላቸው የምትችል በምዕራብ ሀገር ዩኒቨርሲቲዎች እንኳ ውስጥ ተለምነው ሊቀጠሩ የሚችሉ ሰዎች ናቸው የተባረሩት። እና ዓላማው አንደኛ ዘረኝነት የነበረበት ነበር። ሁለተኛ ለማስፈራራት የተሰነዘረ ነበረ። እና እምልህ እንትኑ ያሳዝናል። እምልህ እኛን በግል አልጎዱንም፣ ግን ሀገሪቱን ተቋሙን በጣም seriously ነው የጎዱት። ያን ጊዜ የጀመረ የቁልቁለት መንገድ አሁንም ገና ጥግ አልደረሰም እያሉ ነው።
መልካም። ያው ከ1983 እስከ 1993 ዓመተ ምህረት እንዳስተማሩ ነው መረጃ ያለኝ። ከመባረሮት በፊት በዲፓርትመንቱ የምስጋና ወረቀት እንደደረሶት ነበር የሰማሁት።
Department ውስጥ የመማሪያ የማስተማሪያ መጽሐፍ በማዘጋጀት እሳተፍ ነበር። ከፕሬዝደንቱ ይመስለኛል ከሳምንት በፊት ነው የምስጋና ደብዳቤ ለሁላችንም በዝግጅቱ ስለተሳተፍን ነው ምስጋና ደብዳቤ እንደደረሰኝ ትዝ ይለኛል። በማስተማር በማጓደል ተጠይቀንም ተወቅሰንም የማናቅ ሰዎች ነን። ምለው ምንም እንትን ነው፣ እንትን የሚያሳዝን ነገር ባይሆን የሚያስቅ ነገር ነው።
መልካም። እንግዲህ ወደ ዋናው ጥያቄ ልለፍና የህዝባዊ ወያኔ ሓርነት ትግራይ ጠቅላይ ሚኒስትር በቅርቡ የካቢኔ ሹም ሽረት አድርገዋል። እንደውም አዲሱ ካቢኔ መንግስት የህዝቡን ጥያቄዎች ለመመለስ ዝግጁ መሆኑን ያሳየበት ሁኔታ ነው ብለው የገለጹ ናቸውና እስኪ ስለ አዲሱን ካቢኔ እንዴት አዩ አቶ ደረጀ?
እሺ፣ በመጀመሪያ ደጀኔ በጣም ይህን እድል ሰጥተህ በዚህ አጋጣሚ ልታወያየን በመጋበዝ በጣም አመሰግናለሁ። ወይም ይህንንም እንዲሁ አመሰግናለሁ። ጤና ይስጥልኝ አቶ ፈቃደ፣ አንተንም አመሰግናለሁ። አዎ፣ እንግዲህ ወደዚህ አሁን አዲስ ወደሆነው ዜና ስንመጣ የ TPLF መንግስት በእብሪተኝነት ለ24 ዓመት ያህል የህዝባችንን ትዕግስት ተመርኩዞ ለአንድ 24 ዓመት በእርጋታ በሀብት ማደለብ እና የተለያዩ ያው ገበሬውን dispossess ያደረገ ብዙ ችግሮችን ሲፈጥር ከቆየ በኋላ ያው ሁላችንም እንዳየነው የዛሬ ዓመት አካባቢ ግንጪ ላይ የኦሮሞ ተማሪዎች ባነሱት አመፅና እምቢተኝነት ትልቅ ትንፋሽ ኖሮት የነበረው መንግስት ከዛ በተቀጣጠለው ትግል እና በጠቅላላው በኦሮሚያ በኋላም በአማራ፣ በኮንሶ፣ በሌሎች አካባቢዎች ሁሉ የተቀጣጠለው ትግል የምር እየሆነ መምጣቱን ሲያቅ መጀመሪያ የሴጣን ስራ ነው፣ የቃልቻ ስራ ነው፣ ግለሰቦችና ድርጅቶች ከውጭ ሆነው terrorist ኦች የሚያደርጉት ነው እያለ ሲቀልድ ኖሮ አሁን በመጨረሻ ላይ ይሄ ነገር እውነት መሆኑን እየገባው በሄደ ቁጥር ያው ከጀመራቸው serious የሆኑ አንዳንድ ሙከራዎች አንዱ ይሄ ነው። ከዚህም በኋላ የሚጠበቁ ብዙ ነገሮች ሊኖሩ ይችላሉ ብዬ አስባለሁ። እንግዲህ አሁን የጀመረው በካቢኔ reshuffle በማድረግ ነው። በጣም የሚያሳዝነው ነገር ቅድም እንዳልከው ከታሪክ ጋር አያይዞ ለማየት ይሄንን ባለፉትም ሁለት ስርዓቶች ይሄንኛውን ጨምሮ ሶስቱን ማለት ነው reasonable የሆነ መረጋጋት ባለበት ጊዜ የሚነሱ ጥያቄዎችን entertain ከማድረግ መፍትሄ ለመስጠት ከመጣር ይልቅ ብዙ ጊዜ ይጠፋና ነገር ግን የህዝቡ ቁጣ ገንፍሎ የመጨረሻው ቦታ ላይ ሲደርስ እንደነዚህ አይነት በጣም ተልካሻ የሆኑ ሙከራዎች ይደረጋሉ። ለምሳሌ በንጉሱ ዘመን ብዙ ህዝባዊ አመጾች ነበሩ። የተማሪዎች አመፅ ነበሩ። ራሱ በትግራይ የወያኔ ገበሬዎች አመፅ I think በ20ዎቹ ይመስለኛል ነበር። በባሌ የኦሮሞዎች በነ ጀነራል ዋቆ ጉቱ የሚመሩ ነበሩ። የጎጃም ገበሬዎች እንደዚሁ እና በተለያየ ቦታ ያሉ የህዝብ አመጾች ችላ እየተባሉ እየተረገጡ ቆይተው መጨረሻ ላይ ግን serious መሆኑ በታወቀበት ጊዜ በ1974 ዓ.ም. እንደ አውሮፓውያን ይመስለኛል የልጅ እንዳልካቸው መኮንን ነበሩ አዲስ ካቢኔ እንዲመሰርቱ የተደረገው፣ አክሊሉ ሀብተወልድ ወርደው ማለት ነው። እና በዛ ጊዜ ንጉስ አይከሰስ ሰማይ አይታረስ ተብሎ ከሞዓ አንበሳ ከስዩመ እግዚአብሔር የተባሉ የሺህ ዓመት የነገሰ ስርዓት በሚባለው ጊዜ ውስጥ የነበረን ስርዓት የሚያነቃነቅ ነገር ሲመጣ ከዛ ጋር ተመሳሳይ የሆነ ለውጥ ሊመጣ የሚችልበትን ሁኔታ ለማድረግ ጥረት ተደርጎ ነበር። ከዚህ አሁን ወያኔ ካደረገው ጋር ልዩ የሚያደርገው ምክንያቱም ምንድን ነው፣ የብቃትና የዓላማ ልዩነት ነበረው እዛ ላይ። አንደኛ የ royal blood ም ቢሆኑ የኦክስፎርድ ተማሪ የነበሩ ብቁ የሆኑ ሰው ነበሩ። እኚህ እንዳልካቸው መኮንን የሚባሉት ሰው ያው propose ተደርጎ የነበረው ለውጥ ምንድን ነበር? ስር ነቀል ለውጥ ነው። ሪፎርም ማድረግ ነው monarchy ውን፣ new constitution 1955 የነበረውን constitution የመቀየር ነበር። ፓርላማ elected ሆነው ይሄ elected የሆነው ፓርላማ ቀጥታ ከጠቅላይ ሚኒስትሩ ጋር ግንኙነት ኖሮት የንጉሱ ሚና እንደዚህ እንደ እንግሊዝ ሀገር እንዳለው አይነት እንዲሆን የሚደረግበት፣ እስር ቤት በፊት የነበሩት ካቢኔዎች ሰዎች በሙስና የሚታሰሩበት፣ እንደዚህ አይነት ለውጦች የሚያስከትል ሰው reasonably ብቃት አለው በሚባል ሰው እና ምናልባትም እውነተኛ ለውጥ ያመጣል ተብሎ በሚገመት ሰው ይደረግ ነበር።
ይሁን እንጂ እሱም የዛን የህዝብ አመፅ ሊያቆመው አልቻለም። ጉልቻ ቢቀየር ወጥ አያጣፍጥም የሚባል ተረት ሆኖ ማንም የተቀበለው አልነበረም። ያው ያ መንግስት በእንዳልካቸው መኮንን ሊድን አልቻለም። ደርግም 17 ዓመት ቆይቶ በኤርትራም በትግራይም በተለያዩ ቦታዎች በመሀል ሀገርም በኦሮሚያም የሚደረጉትን እንቅስቃሴዎች በሙሉ መፍትሄ ሰላማዊ በሆነ መንገድ መስጠት ሲገባው፣ የህዝብን ጥያቄ entertain ማድረግ ሲገባው እንደዚሁ ጊዜ አጥፍቶ በመጨረሻ ላይ እነ አቶ ተስፋዬ ዲንቃን ጠቅላይ ሚኒስትር አድርጎ አዲስ ካቢኔት ሹሞ ነበር። አሁንም ከብቃት አንጻር ካየነው የሲራኪስ ተማሪ technocrat፣ በእውነትም technocrat የሚባል ሰው ነበሩ አቶ ተስፋዬ ዲንቃ። ይሁን እንጂ እሳቸውም እንደዚሁ ከዚህ በፊት ያልተደረገውን ደርግ ሊያደርግ ያልቻለውን ነገር አደርጋለሁ ብለው ተነስተው ነበር። በኤርትራና በትግራይ መካከል ያለውን ችግር ለመፍታት፣ ሌሎች ሌሎችም ይሄ ሰፈራ፣ villagization ምናምን የሚባሉት ነገሮች ለማቆም ቃል ገብተው ነበር። ይሁን እንጂ አሁንም ያም ያንን መንግስት ሊያድነው አልቻለም። Because ባለቀ ሰዓት ነው የሚጀምሩት። ይሄኛውም አሁን ቴክኖክራቶች ብሎ ዲግሪ እየገዙ ስማቸውን አሁን ለምሳሌ አንዱ የውጭ ጉዳይ ሚኒስትር ተደርገው የተሾሙት ወርቅነህ ገበየሁ ወልደ ኪዳን የሚባሉ የትግራይ ዝርያ ያላቸው ሰው፣ ያው በኦሮሞ ህዝብ ላይ መቀለድ ልምድ ነውና ማን የተባሉት አሁን ወርቅነህ ገበየሁ ነገዎ ተብለው የኦሮሞን ችግር የፈታ ለማስመሰል አድርገው እነዚህ በዚሁ ዝም ብለው international እንትን ውስጥ ዲግሪ በሚሸጡ ሰዎች የተገኙ ዲግሪዎችን የያዙ ሰዎችን ይዘው ቴክኖክራቶች ናቸው ፖለቲከኞች አይደሉም ብለው የዓለም መሳቂያ እየሆኑ ነው። እና ይሄ በዚህ ብቻ አይቆሙም፣ እርግጠኛ ነኝ። ጠቅላይ ሚኒስትሩ ጋር ያልሄዱበት ምክንያት የታወቀ ነው። ጠቅላይ ሚኒስትሩ የይስሙላ ጠቅላይ ሚኒስትር ናቸው። እነዚህ በነ አቶ ደብረጽዮን፣ በነ ጌታቸው አሰፋ፣ በነ አባይ ፀሐዬ እና በመሳሰሉ ሰዎች የሚመራ የ dark ወይም underground መንግስት ነው ያለው። የ TPLF መንግስት ለይስሙላ የተቀመጡ ናቸው። እሳቸው ተቀይሩ አልተቀየሩ ዋጋ ያለው ነገር አይደለም። ነገር ግን ጥቂት የሆኑ የኦሮሞ ስሞችን አድርገው ይሄንን appease ለማድረግ እየተጠቀሙበት ነው። እና ምንም በብቃትም በዓላማም የከሸፈ እና ከእንግዲህም በኋላ ደግሞ እርግጠኛ ነኝ ሌሎች ሙከራዎችን ሲያደርጉ የምንመለከተው አይነት ይሆናል ብዬ ነው የምገምተው።
መልካም። አቶ ፈቃደ ሸዋቀና፣ እንግዲህ ተመሳሳይ ጥያቄ ነው የማነሳው። የህዝባዊ ወያኔ ሓርነት ትግራይ በቅርቡ ባካሄደው ግምገማ በጥልቀት ታድሰናል እና አሁን ለህዝቡ የምንሰጠው ያንን ከታድሶ በኋላ ያለውን ነው፣ ቃል የገባነውን እየፈጸምን ነው ነው የሚሉት። እና ይህን እንዴት ያያሉ ከካቢኔው ሹምሽረት ጋር አያይዘው?
በጥልቀት ታድሰናል ሳይሆን በጥልቀት ለመታደስ ዝግጅት ላይ ነን ነው አይደለም እያሉ ያለው። ጥልቅ ተሃድሶ እናደርጋለን ነው ገና መሰለኝ እንደገባኝ። Anyway በእነሱ ተሃድሶ የሚለወጥ ነገር አልመሰለኝም። ሀገሪቱ ውስጥ ያለው ችግሩ ህዝቡም የሚጠይቀው አመፅም ያስነሳው በርካታ ህዝብም እንዲፈጁ ምክንያት የሆናቸው ዋናው ምክንያት fundamental የሆነ structural የሆነ ስርዓታዊ ለውጥ ነው ህዝቡ እየፈለገ ያለው። መፍትሄ ሊሆን የሚችለውም አሁን ሀገሪቱ ያለችበትን ተጨባጭ ሁኔታ ስናይ ስርዓቱን መቀየር ነው እንጂ በግለሰቦች መቀየር ማለት ዝም ብለህ አሮጌ ቤት ቀለም መቀባት ነው። አሮጌ ቤትነቱን አይቀይረውም። ምናልባት መልኩን ትቀይረው ይሆናል። የይዘት ለውጥ አያመጣም። የቴክኖክራት ችግር አይደለም፣ technical ችግር አይደለም። የሀገሪቱ ላይ ያለው ችግር በ technocrat solved የሚሆን የፖለቲካ አስተሳሰብ የሚጠይቅ ነገር ነው። መሰረታዊ ለውጥ የሚጠይቅ ነገር ነው። ሀገሪቱ ውስጥ ያለው ማንኛውም ሁኔታ አሁን ስናየው ወደፊት መራመድ ከተፈለገ ያለው ምርጫ እሱ ብቻ ነው። ቀደም ሲልም በሙሰኝነት ተስፋፍቷል ይላሉ። Corruption ምን ይሄ በጣም ተስፋፍቷል፣ እርግጥ ነው። ግን ይህንን እንኳን ማቆም አይችልም። የመንግስት አሁን ባለው ተፈጥሮ ራሱ corruption ኑ፣ ሙሰኝነቱ ምን ሁሉ ስርዓታዊ ሆኗል። Systematic ነው፣ structural ነው። ይህን structural ችግር structure ኡን በመቀየር ነው መለወጥ የምትችለው እንጂ ሰዎች በመቀየር፣ የኛ ሀገር ሰው እንደሚለው ጉልቻ ቀይረህ በመቀየር ጉልቻ መቀየር ወጥ አያጣፍጥም እንደሚባለው አይነት ነገር ነው። እና ምንም አንድ እርምጃም አንድ ስንዝርም ሲሄድ አይታየኝም። መታደስ የሚሉት ነገር ይሄ ከሆነ ባይታደሱ ቢቀርባቸው ነው የሚሻለው። እያንዳንዱን ግለሰብ፣ የተሾመ ግለሰብ ችሎታና አቅም ምናልባትም background ማየት እንችል ይሆናል። አሁን ደጀኔ ለውጭ ጉዳይ የተሾመውን ባለስልጣን አንስቶ እንደነገረን ቀደም ሲል ፖሊስ የነበሩ፣ በአፈናው ስርዓት ውስጥ በስፋት ይሳተፍ የነበረ ነው እንደነበረ ነው የምንሰማው። እንዲያውም በተጠያቂነት የሚታይ ሰው፣ ጥያቄ መመለስ ያለበት የህዝብ ጥያቄ ግለሰብ ነው የሾሙት። እና እንደዚህ አይነት ሰው ሾመህ ተሐድሶ አመጣሁ ማለት መቼም በህዝብ ላይ ማላገጥ ነው። ነገር ግን እንደ ቅድም አቶ ደጀኔ እንዳለው መንግስታት እንደዚህ አይነት አንድ ጥግ ሲይዙ አማራጭ ሲጠፋባቸው እንዲህ እንዲህ አይነት ነገር ጋር cosmetic የሆኑ ነገሮችን በመነካካት ለውጥ ያደረጉ ለመምሰል የሚያደርጉት ሙከራ ነው። እንዳለው በጃንሆይም ጊዜ እንደዚሁ በደርግም ጊዜ መጨረሻ እድሜ ላይ በጣም መንገዳገድ በሚበዛበት ሰዓት እንደዚህ አይነት የሰው መልክ በመቀያየር ለውጥ ያለ ለማስመሰል የሚደረግ ሙከራ እናያለን። ይሄ በፍጹም ለውጥ ያለ ለማስመሰል የሚደረግ ሙከራ ነው። እነዚህ ሰዎች እኛ ሀገር ሹመት እውቀትም እንኳን ቢኖርህ ከፖለቲካ ስልጣን ጋር አይደለም የሚሰጠው፣ የሎሌ ስራ ነው። አዛዦቹ ሌላ ቦታ ነው ያሉት። ቅድም እንዳለው ሌላ መንግስት አለ ኢትዮጵያ ውስጥ ትዕዛዙን የሚያስተላልፈው አላማ ያለውና ያንን አላማ እንዲፈጽሙ አውጥቶ አውርዶ ሌላ ቦታ አስቦ ፖሊሲ ነድፎ የሚሰጣቸው ሌላ ኃይል አለ። እና አስበህ በራሳቸው innovation ራሳቸው ሀሳብ አፍልቀው ሀሳብ አመንጭተው implement የሚያደርጉ ሰዎች ሳይሆኑ የታሰበላቸውን ነገር ስራ ላይ የሚያውሉ ሰዎች እንደሆኑ ነው። እንግዲህ ሀገራችን ውስጥ ያለው ሁኔታ ይህንን ነው የሚያሳየን። 25 ዓመት ሙሉ አገላብጠን አይተነው ይሄ መሆኑን ነው የምናውቀው። እና በዚህ አሁን በጀመሩት መልክ በዚህ መልክ ቀለም በመቀባባት ወይም ጉልቻ በመቀያየር በይዘት ለውጥ እናመጣለን ብለው አስበው ከሆነ ወይም ህዝብን በዚህ እናሞኛለን ብለው አስበው ከሆነ በጣም ትልቅ ስህተት እየሰሩ ይመስለኛል።
ምናልባት አቶ ፈቀደ ሸዋቀና እንግዲህ የዲፕሎማቲክ ቃል ነው የተጠቀሙት እና ምናልባት በደንብ ለሰዎች እንዲገባቸው ለእኔም ጭምር ማለት ነው፣ ከኋላ ሌላ መንግስት አለ፣ ሌላ ኃይል አለ ስሉ እስኪ ምን ማለት ፈልገው ነው?
የኢትዮጵያን መንግስት run የሚያደርገው TPLF ነው። ምንም ይሄ ሀገር ያወቀው ሚስጥር ነው። ኢትዮጵያ ውስጥ ኃይል ያለበትን ማስፈጸምን ጉልበት፣ የፖለቲካ ጉልበት ያላቸውን ተቋሞች የሚመራው ህዝባዊ ወያኔ ሓርነት ትግራይ ነው። Military ውን፣ ደህንነቱን፣ Essentially ኢኮኖሚውን በአብዛኛው የሚቆጣጠረው ኃይል ነው። አንድ ሀገር ላይ ኃይል አለው የምንለው ይሄ እነዚህ በ TPLF እጅ እንዳሉ የታወቀ ነገር ነው። እና TPLF ሌላ መንግስት ነው ኢትዮጵያ። ምን አንድ እንትን የሚሉት ነገር አለ። አሁን ቁጥር ሰጥተውናል አይደል? እዚህ ዝርዝር ውስጥ 9 ኦሮሞ፣ 7 አማራ፣ 4 ነው ትግሬ እንደዚህ ምናምን። እስቲ የት አለ ሲቁጠሩና የት ጋር ነው ትግሬ የሚበልጠው፣ dominate ያደረግናቸው የት ነው ምናምን አይነት ነገር ህፃን ልጅ እንኳን ማሞኘት የማይችል አይነት እንደዚህ አይነት ስታቲስቲክስ ምናምን ይሰጡናል። እና የ domination ተጽዕኖ የሚለካው እንደዚህ በቁጥር አይደለም። በሙሉ ሁሉ ሚኒስትሮች ኦሮሞ መሆን ይችላሉ ወይም አማራ መሆን ይችላሉ። Any ማንኛውም ብሔረሰብ ሊሆኑ ይችላሉ። ቁጥራቸው ፍንካች ታክል ለውጥ የሚያመጣ ነገር አይደለም። ተዋጽኦ ይሄ ለ image ነው፣ ለእኛ ለመሸጥ የሚደረግ ሙከራ ነው። ፓርላማውም ውስጥ ያለው ይመስለኛል አብዛኛው ከኦሮሚያ የሚመጣ ነው። ግን እንዳልኩት ከበስተኋላ ሆነው እነዚህን የፖለቲካ power ዋና ምንጭ የሆኑትን ተቋማት ይዘው dictate የሚያደርጉት እና ሀገሪቱን dominate የሚያደርጉት የ TPLF የቀድሞና አሁንም ያሉት መሪዎች ናቸው። ይሄ ምንም ብዙ ሚስጥር አይደለም። ይሄ
መልካም አቶ ደረጀ ሐዋስ፣ አሁን እንግዲህ በተጨባጭ ይሄ የስርዓት ለውጥ እንጂ የባለስልጣን ቦታ ማቀያየር ችግሩን አይፈታም እያልን ነው። ግን ምንድን ነው እነሱ ሊፈቱ የማይችሉት? ለምሳሌ አንዳንዶቹ የሚያነሱት ብዙ ተማሪዎች፣ ብዙ ዜጎች በኦሮሚያ፣ በአማራ፣ በኮንሶ አልቀዋልና እነኚህ ሰዎች ለፍርድ ሳይቀርቡ ብዙ ችግሮችን የሚያነሱበታልና ምንድን ነው በተጨባጭ ለዛ ለጥያቄ ምላሽ አልሰጠም። አሁን ያለውም ካቢኔ ሊሰጥም አይችልም የምንልበት ምክንያት ተጨባጩ ምንድን ነው?
Well, አሁን አቶ ፈቃደ እንዳለው ያ መንግስት የሚመራው ፊት በሚታየው እንደ መጋረጃ ከፊት የተሰቀለው የእነ ኃይለማርያም ካቢኔት ሳይሆን ከዛ ጀርባ ያለ military ውን፣ security ውን፣ ኢኮኖሚውን በሙሉ almost 100% ማለት ይቻላል ወጥሮ የያዘው አካል ነው። ይሄ አካል ምንም አይነት room የለውም ወይም መሸጋሸጊያ room የለውም change ለማድረግ። እኔ እንደውም ካለፉት ስርዓቶች አንጻር አነጻጽሬ ስመለከተው ምናልባት በጊዜ እርምጃ ቢወስዱ ኖሮ ለውጥ የማድረግ አቅም ወይም ደግሞ ለውጥ የማድረግ ችሎታ ያላቸው እንደውም ያለፉት ከዛ በፊት የነበሩት ሁለት ስርዓቶች ይመስሉኛል ፍላጎቱ ቢኖራቸው። ይሄ by design ሊለወጥ በማይችልበት ሁኔታ ነው የተዋቀረው። ምክንያቱም already ትላንትና የዛሬ 26 ዓመት ሸበጥ አድርገው ጫካ ውስጥ ክላሽ ይዘው ሲሮጡ የነበሩ ባለጎፈሬዎች ዛሬ 4-5 ቢሊዮን ዳለር የሚያነቃንቁ ሀብታሞች ናቸው። በስራቸው እንደዚሁ ያለ የኢኮኖሚ structure አለ ወጥረው ያዙት እና ይሄ በምንም አይነት flexible ም bend ም ሊያደርጋቸው በሚችሉበት ሁኔታ ላይ አይደሉም። ለውጥ ለማድረግ በሚችሉበት ሁኔታ ላይ አይደሉም። ምክንያቱም ብዙ ነገር restructure ማድረግ አለበት፣ መደረግ አለበት። ብዙ ጥያቄዎች አሉ። እነሱ ሊመልሱት የማይችሏቸው፣ by nature ሊመልሱ የማይችሏቸው ብዙ ችግሮች አሉ። የምታውቁት ነው። የኦሮሞ ጥያቄ አለ። የሌሎች ማህበረሰቦች ጥያቄ አለ። ፖለቲካዊ ጥያቄዎች አሉ። ዴሞክራሲ ጥያቄዎች አሉ። የሀብት ስብጥርና የባለቤትነት ጥያቄዎች አሉ። እና እነዚህ በጠቅላላ በአክስት ልጅና በአጎት ልጅ፣ በ nepotism፣ በአንድ ወረዳ ልጆች እንደ cancer cell ተወጥሮ የያዘን ስርዓት በምንም በኩል ልትሸርፈውና modify ልታደርገው አትችልም። ይሄ ስርዓት completely rebuild ሊደረግ በማይችልበት፣ part ኡ usable ሊሆን በማይችልበት፣ አይነት ሁኔታ የተሰራ ድርጅት ነው። እና ቢፈልግም በእውነት genuine የሆነ ፍላጎትም ቢኖረው TPLF completely ለውጥ በዛች ሀገር ላይ ሊያመጣ ይችላል ብለን አንገምትም፣ አይገመትም። ምክንያቱም ተፈጥሮ ነው፣ ራሱ nature ኡ ይህንን እንዲያደርግ አላደረገውም። 24 ዓመት ሙሉ በዝርፊያ፣ በቀሚያ፣ በጣም በጣም ብዙ አይነት ብልግናዎች በተፈጸሙበት፣ 60፣ 70፣ 80 ሺህ ሰዎች እንደ አውሬ የታጎሩበት፣ ሰዎች የሞቱበት ብዙ ወንጀል ውስጥ ያለ መንግስት ስለሆነ፣ እንደገና ካለውም የሀብትና የስብጥር ሁኔታ አንጻር ቢፈልግም ራሱ room ያለው አይመስለኝም change ለማድረግ። ይሄ completely dismantle መደረግ ያለበት ድርጅት ነው ነው የምለው እኔ።
መልካም፣ አቶ ፈቃደ ሸዋቀና፣ አንድ ነገር አለ። ብዙውን ጊዜ ህዝባዊ ወያኔ ሓርነት ትግራይ ስተችበት የነበረው ምሁራንን አይወድም። ያው እርስዎን ለምሳሌ ከዩኒቨርሲቲ እርስዎና 41 የሆኑ ምሁራንን እንዳባረረው ማለት ነው። አሁን ግን በዚህ የካቢኔ ስልጣን መስጠት ውስጥ፣ ሹመት ውስጥ ከ16 እስከ 16 የሚኒስትር ቦታዎችን ለነሱ ነው የሰጠው፣ ለመምህራን። በእርግጥ የወለጋ ለምሳሌ ከወሰድን የወለጋ ዩኒቨርሲቲ ብዙ ተማሪዎችን ካስጨፈጨፉ ምሁራን አንዱ ፕሬዝዳንት የነበረው ተማሪዎችን ካስጨፈጨፉ ምሁራን አንዱ ቢሆኑም ግን እስከ 16 የሚበልጡ የሚሆኑ ሚኒስትሮችን ነው፣ ለእነሱም ዶክተሮች ናቸው። ይሄ ነገርስ እንዴት ይታያል?
እንትን አንድ በጣም የምንሳሳተው ነገር አለ። ብዙ ጊዜ እኛ ሀገር ምሁር ማለት የትልልቅ ዲግሪ ያለው የተያያዘ ነው። ይሄ በጣም በጣም ስህተት ነው። ምሁር ማለት መማር ማለት የባህሪ ለውጥ ማምጣት ማለት ነው። ቀጥታ definition ኑ፣ ቀጥታ ትርጉሙ በመማሩ ምክንያት ባህሪው የተለወጠ ሰው ማለት ለሙያው ለሚያውቀው ነገር loyalty ያለው ሰው ማለት ነው። ምሁር ማለት ላጠናው ነገር፣ አጥንቶ መርምሮ ለደረሰበት ነገር ቀናኢ የሆነ፣ ለዛ loyal የሆነ፣ ታማኝ የሆነ ሰው ማለት ነው። የሚያስብ ሰው ማለት ነው። Thinker የሚል ነገር ይጨምራል እና ዲግሪ ያለውን ሰው ሁሉ መዓት እኔ በህይወታቸው አይታቸው ይሆናል። ብዙ ዲግሪ ያላቸው ሰዎች ባለጌዎች፣ የተማሩትንም ነገር በደንብ ስራ ላይ የማያውሉም፣ በጣም ሲልከሰከሱ የሚገኙ፣ ሌብነት ቦታ የሚገኙ፣ ሙያቸውን ዋሽተው የሚሸጡ እንደዚህ ያጋጥሟችሁ ሊያውቅ ይችላል። እርግጠኛ ነኝ በደንብ ካያቸው። እኔ ብዙ ጊዜ ያጋጥመኛል እንደዚህ አይነት እና ስለዚህ ምሁር ስንል በጣም መጠንቀቅ አለብን። ምን ማለታችን እንደሆነ። Technical እውቀት ያላቸው ሰዎች አሉ። ቴክኒሽያኖች ናቸው፣ ባለሙያ ናቸው። ያንን ሙያ ይዘው ወደ መንግስት ጋር ሊቀርቡ ይችላሉ። ግን ምን አይነት ነፃነት ወስደው ነው ስራ ላይ የሚያውሉት ምናምን የሚለውን ነገር እሱን ማየቱ ነው በጣም ጠቃሚው ነገር ነው። እና ኢትዮጵያ ውስጥ ምንም እውቀት ኖረ ምን ስልጣን ላይ ወጣህ ያንን ተቋሙን ለማገልገል እንጂ ህዝብ ለማገልገል በነፃ አስበህ በራስህ innovation ያገኘኸውን ውጤት ህዝብ እንዲገለገልበት በራስህ ገፍተህ ስራ ላይ የምታውልበት እድሉም የለም። ይህንን እኮ በየተቋሙ እናየዋለን አይደለም? በየምርምር ተቋሙ፣ በየዩኒቨርሲቲው፣ በየምኑ ብዙ ዶክተር ምን ሞልቷል ነው። ግን በ academic freedom ኣቸውን ተመልከቱ። Academic freedom እኔ በጃንሆይ ጊዜ ተምሬያለሁ፣ 2 ዓመት ያህል አዲስ አበባ ዩኒቨርሲቲ። ያን ጊዜ ነው እኔ academic freedom የማውቀው።
መምህራን ነፃነት የነበራቸው ለማስተማር እንኳን ተሰብስበው ለመወያየት ምን እንደዚህ መንግስት የማይቆጣጠረው አይነት እና ለእውቀት ግድ ያለው መንግስት ኢትዮጵያ ውስጥ ቢኖር ኖሮ መጀመሪያ academic freedom ይፈቅድ ነበር። በነፃ እንዲጽፉ፣ በነፃ የመረመሩትን አደባባይ እንዲናገሩ ለምሁራን ቴሌቪዥኑን፣ ሬዲዮውን አዲስ ሀሳብ እያመጡ እንዲወያዩበት ምናምን ማድረግ ይችል ነበር። ይህንን አያደርግም አይደለም። ይህንን የማያደርግ መንግስት እነዚህ loyal የሆኑ ያውም ደግሞ ረጅም ጊዜ ከመንግስት ቂጥቂጥ ሲሉ የነበሩ ሰዎች አሁን ነፃ ሆነው አስበው ከመንግስት ፖሊሲ ውጪ፣ by the way ሁሉም የፓርቲዎቹ የድርጅቶቹ አባሎች ናቸው አይደለም፣ እንደሰማሁት እንደዛ ናቸው። እና ለዚህ አይነት ብልሽትሽቱ የወጣ ideology promote ለሚያደርግ ተቋም ያን ideology ተቀብለው እዛ ውስጥ ይርመጠመጡ የነበሩ ምሁራን ሰዎች ሚኒስትር ሆኑ አልሆኑ የሚያመጡት አንዳችም ልዩነት ያለ አይመስለኝም።
እስኪ በዚሁ ዙሪያ አቶ ደረጀ ሐዋዝ፣ አሁን በተለይ የኦሮሞና የአማራ ህዝብ ትግላቸውን ኃይላቸውን አቀናጅተው በአጋርነት በህዝባዊ ወያኔ ሓርነት ትግራይ ላይ ሲነሱ እሳትና ጭድ ያለው የኮሚኒኬሽን ሚኒስትር አሁን ኦሮሞ በሆነ ሰው ተተክቷል። እንደገና ደግሞ ቅድም እንኳን ገልጸሃል፣ ግን አንዳንድ የህዝባዊ ወያኔ ሓርነት ትግራይ ካድሬዎች ምን ይላሉ? የውጭ ጉዳይ ሚኒስትር ከ1983 እንደ ኢትዮጵያ አቆጣጠር ማለት ነው ወይ ከ1991 ዓ.ም. ወዲህ የትግራይ ተወላጅ ነበር፣ አሁን ግን የኦሮሞ ተወላጅ አግኝቷል ነው ምሉትና ይሄንን ስታስተያይ እስኪ እንግዲህ ሌላው ደግሞ ብዙ የኦሮሞ ተወላጅ አቶ ፈቃደ እንዳነሱት ተጨምሯል። የአማራ ሚኒስትሮች ደግሞ በብዛት ነው የተቀነሱት። ይሄ ነገር ምንድን ነው እዛ አካባቢ እየሄደ ያለው?
Well፣ ያው እንግዲህ እንዳልከው አቶ ጌታቸው እና ያው ቡድኑ በጣም annoy የሆነበት አንዱ expect ያላደረገው ነገር በዚህ መሀል የዚህ የኦሮሞ protest እና የአማራ protest solidarity ነው። ያው በመጀመሪያ በሁለቱ መካከል ለአንደኛው አንድ story ለሌላኛው ሌላ story እየነገረ እርስ በርስ በእነሱ መካከል በሚከፈተው እንትን መሀል ገብቶ ያው እድሜውን የሚያራዝምበት ሁኔታ ነበር የተጠቀመው። ሁለቱም ብቻ አይደለም። አሁን በደቡብ ህዝቦችም ውስጥ ሄዶ እንደዚህ አይነት በጣም መሰሪ የሆነ ነገር እያደረገ ነው ያለው። እና ይሁን እንጂ በኮንሶም፣ በጋምቤላም፣ በአማራም፣ በኦሮሞም protest አማካይነት የታየው solidarity እጅግ እንዳስደነገጠው ነው የምንመለከተው። እና አሁንም ራሱ በዚህ በካቢኔ አቀያየሩ ሁኔታ ላይ ምናልባት አንድ የሆነ coherent የሆነ idea ሁለቱም ህዝቦች፣ በተለይ ሁለቱ ትልልቅ በኢትዮጵያ ውስጥ ያሉት ሁለቱ ትልልቅ ብሔሮች የአማራና የኦሮሞ ብሔር ናቸው። በእነዚህ በሁለቱ መካከል በማንኛውም አጋጣሚ ክፍተት የመፍጠር እና አንዱን በአንዱ ላይ pit against አድርጎ ማስነሳት አላማው ያደረገ ስለሆነ ራሷ ይሄንን ለጥያቄዎቻችሁ መፍትሄ ከሚሰጡ ይሄ የካቢኔ ቀልድ፣ የካቢኔ ሹምሽር ራሱ ይሄንን reflect ለማድረግ ነው እንትን ያደረገው። የኦሮሞውን እንቅስቃሴ appease ለማድረግ ኦሮሞዎች ናቸው ብሎ የደረደራቸው ሰዎች አሉ። ከዛ ውስጥ ቅድም እንደተናገርኩት አንደኛው ለማንም ግልጽ ነው። በዘር የትግራይ ተወላጅ የሆነ ሰው ነው አሁን የውጭ ጉዳይ ሚኒስትር የሆነው። ግን አሁን ቅድም አቶ ፈቃደ እንዳለው it doesn't really matter። በአፍሪካ ቅኝ ግዛት ጊዜ እኮ የፈረንሳይ ቅኝ ግዛት የሚባሉት ሀገሮች ውስጥ ከቅኝ ተገዢዎች ውስጥ ለፓርላማ ወክለው እኮ ሰዎች ተልከው ፓሪስ ይቀመጡ ነበር። በፈረንሳይ ቅኝ ስር ሆነው ምንም ማለት አይደለም። ጠቅላላ 100% ካቢኔውን ከነሙሉ የኦሮሞ ወይም የጉራጌ ወይም የአማራ ብሔረሰብ ተወላጆች ማድረግ ይችላል። Still ግን አሁን ኦሮሞ ሾሜላችኋለሁ በዚህ post ከዚህ በፊት ለ10 ለ15 ዓመት ታይቶ የማይታወቅ ወይም ከ91 ዓመት ጀምሮ ብለሃል ብሎ ይሄ በመሀል የልጅ ጨዋታ በሁለቱ ህዝቦች መካከል ለማድረግ እንትን ያለ ነው እንጂ ቅድም እንደተነገረው already ልክ ይሄ የቱርክን ታሪክ አይታችሁ ከሆነ የስውር መንግስት አለ ቱርክ ውስጥ፣ ለብዙ ዘመን ብዙ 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 ጭፍጨፋ ያካሄደ መንግስት አለ። በቢዝነስ ሰዎች፣ በ military ሰዎች፣ በምን ሰዎች የተደራጀ እውነተኛውን ጉልበት ያለው መንግስት አለ፣ ከመንግስት ውጭ ማለት ነው። እንደዛ አይነት መንግስት ነው ያለው ኢትዮጵያ ውስጥ፣ የ TPLF መንግስት ነው። 100% control ቁልፍ ቁልፍ ቦታዎች አሉ። ከዛ በኋላ የተነገራቸውን እኔ አንድ ምሳሌ ልንገራችሁ። ለምሳሌ የሽግግሩ መንግስት በተቋቋመበት ጊዜና የኦሮሞ Liberation Front part በነበረበት ጊዜ ሶስት ነው አራት የሚኒስትር መስሪያ ቤቶች ለኦሮሞ ነፃ አውጪ ግንባር ሰጥቶ ነበር። ከዛ ውስጥ አንዱ የማስታወቂያ ሚኒስትር ለአቶ ዲማ ነገዎ ተሰጥቶ ነበር። እኔ አቶ ዲማ ነገዎ፣ ዶክተር ዲማ ነገዎ በሬዲዮ ሲናገሩ የሰማሁት ነገር ነው በዛ ጊዜ እስካሁን ትዝ የሚለኝ። እኔ ሚኒስትር ነኝ፣ ከምክትል ሚኒስትር ጀምሮ መምሪያ ኃላፊዎች፣ ክፍል ኃላፊዎች፣ ተላላኪዎች ሳይቀሩ የእነሱ ሰዎች ናቸው የገቡበት። እኔ እዚህ ቁጭ ብዬ ጠቅላይ ሚኒስትሩ directly ከእኔ ምክትል ጋር ነው የሚገናኘው። ትእዛዝ የሚመጣው absolutely እቃ ማድረግ ማለት ነው አንድን ሰው ማለት ነው። እና አሁንም ቢሆን በሙሉ ያሉትን 20 የሚሆኑ 30 የሚኒስትር